እነ ዳዊት ድሪምስ፣ ነፃነት ዘነበ፣ ዳግማዊት ክፍሌ፣ ማንያዘዋል እሸቱና ሌሎች መሰል ጓደኞቻቸው ከምስራቁ ዓለም ሃይማኖት ማለትም ከሂንዱይዝም፣ ቡዲዝም እና ታኦይዝም አስተምህሮ አብዝተው ከክርስትናና እስልምና ሃይማኖቶች በራሳቸው መንገድ አጣመው ያዘጋጁትን በጥቂቱ፣ እንዲሁም በምዕራቡ ዓለም ለካፒታሊዝም ሲባል የተቀመረውንና law of attraction ተብሎ የሚጠራውን አስተምህሮ በብዛት ቀላቅለውና አዳቅለው ያገኙትንና እንደወረደ በመተርጎም የጠይቅ እመን ተቀበል ቅዠታቸውን በተመለከተ የምንሰራውን ፕሮግራም ቀጥለናል። ልብ በሉ፣ ይህ ፕሮግራም የትኛውንም ግለሰብ ሰርቶ ለፍቶ ገንዘብ ማግኘቱን የማይቃወም፣ የትኛውም ግለሰብ የፈለገውን ሃይማኖት፣ እምነት የማራመድ መብት አለው ብሎ የሚያምን ነው። የዚህ ፕሮግራም ችግር ሃይማኖትን ይሁን ስልጠና የማይታወቅና በሰዎች አለማወቅ ውስጥና በሰዎች የኢኮኖሚ ችግር ውስጥ ገንዘብ ለማካበት በሚሞክሩ ግለሰቦችና ተቋሞች ላይ መሆኑን ማስገንዘብ እንፈልጋለን። ቤተሰቦቻችን፣ በዚህ ፕሮግራም ላይ ለወንድ የተጠቀምነውን ለሴት እህቶቻችን እንደሚሆን አስባችሁ እንድትከታተሉን፣ ፕሮግራማችን ከተመቻችሁ like እና share እንድታደርጉ፣ ቻናሉንም subscribe እንድታደርጉ በአክብሮት ትጠየቃላችሁ። ወንድሜ፣ ያንተን የኢኮኖሚ፣ የትዳር፣ የፍቅር ችግሮችን በመጠቀም ገንዘብ ከሚያጋብሱ ሰዎች እንድትርቅ እኔ ወንድምህ እመክርሃለሁ። እመነኝ፣ እነዚህ ግለሰቦች ማንም ሰው ከችግር እንዲወጣ ፍላጎት የላቸውም። ይልቁንስ ማብቂያ በሌለው የህልም መጽሐፍ፣ ማቆሚያ በሌለው የህይወት ክህሎት ስልጠና ያንተን የምስኪኑን ገንዘብ መበዝበዝና የባንክ አካውንትን ማድረቅ እንዲሁም የራሳቸውን ህይወት ባንተና በመሰል ወንድሞችህ ባልተረጋጋ ማንነት ዙሪያ መገንባትና በድፍረት ሚሊዮነር መሆን ግባቸው ያደረጉ የሐሰት አጋፋሪዎች ወይም fake gurus እንደሆኑ እወቅ። ያልተጨበጠ፣ ሊለካ፣ ሊቆጠር፣ ሊመዘን የማይችልን ህልምና ተስፋን እንደ ምርት እየሸጡ ሚሊዮነር የሆኑት የሀገራችን የሐሰት አጋፋሪዎችን የዩቲዩብ ቪዲዮ፣ የሬዲዮ ፖድካስት፣ መጽሐፍ፣ ስልጠና ስንት ጊዜ አየህ አንተ? ስንት ጊዜ ሰማህ? ምን ያህል ጊዜ አነበብክ? ምን ያህል ጊዜ ሰለጠንክ? ከዛስ ራስህን ጠይቅ እስቲ፣ እኔ ምን አመጣው በል። ምንስ ውጤት ላይ ደረስኩኝ? ምንስ አተረፍኩኝ? ምንስ ከሰርኩኝ ብለህ ወንድሜ ራስህን ጠይቅ። በእነዚህ የሐሰት አጋፋሪዎች በተለይ በምዕራቡ ዓለም በተለይ ደግሞ በአሜሪካ ምን ያህል የማህበረሰብ ዝቅጠት እንዳደረሱ ዛሬ ላይ እነዚህን የሐሰት አጋፋሪዎች ወይም ደግሞ fake gurus አይናችሁን ላፈር የተባሉበትና እነዚህን ሰዎች ማየት የጠሉበት ደረጃ ላይ እንደደረሱ ስነግርህ በድፍረት ነው። ልብ አድርግ። ህልምህን በካርድ ላይ ስለጻፍክ፣ አንድ ቦታ ላይ ለብዙ ሰዓት ቁጭ ብለህ ስለተመሰጥክ፣ በጎ ነገሮችን ብቻ ስላሰብክ፣ ቀዝቃዛ ሻወር ስለወሰድክ፣ የዳዊት ድሪምስን መጽሐፍ ስላነበብክ የሚቀየር የገሃዱ ዓለም እውነት እንደሌለ እወቅ። ይልቁንስ ከነዚህ ሰዎች የስልጠና አዳራሽ ውስጥ የነበረው ያንተ መነሳሳት፣ መነቃቃትና የዶፓሚን ወይም የደስተኝነት ሆርሞን መለቀቅና ችግሬን አወቅኩት፣ ችግሬን አገኘሁት፣ ፈታሁት፣ ከዚህ በኋላ ወደ ኋላ የለም ብለህ አበቃ ያልከው ጉዳይ ወደ ገሃዱ ዓለም ስትቀላቀልበት ወይም ወደ ዋናው ህይወት ስትመለስ መልሰህ የነበርክበት የህይወት አዙሪት ውስጥ ራስህን ስታገኝና ችግሮችን ሁሉ አሁንም አብረው እንዳሉ ስታውቅ ምን ይሰማሃል? የእነዚህ የሐሰት አጋፋሪዎች ዋነኛ የቢዝነስና የህይወት መሰረት የሆነው ያንተን ገንዘብ ለማግኘት እነዚህ ሰዎች ከሚጠቀሙበት አንዱ ማጥመጃው መንገድ ምን እንደሆነ ልንገርህ። አንተን ማቆሚያ በሌለው የነሱ ስልጠና፣ መጽሐፍ፣ ፖድካስት እና ዲስኩር ሱሰኛ ማድረግ ነው። አዎ፣ ሱስ ማለት በአእምሯችን ውስጥ ያለው የደስተኝነት ሆርሞን ወይም ዶፓሚን በሆነ ሱስ አስያዥ ነገር ቁጥጥር ውስጥ ሲገባና ያንን ነገር ሲያገኝ ከመጠን በላይ በመረጨት ጊዜያዊ ደስታና መረጋጋትን የሚያመጣ፣ የለመደውን ነገር ሲያጣ ደግሞ ወደ ድብርትና ቁዘማ የሚከተን አደገኛ መንገድ ነው። አገኘሁት፣ ችግሬ ተፈታ፣ እኔ ደስተኛ ነኝ፣ እኔ ሀብታም ነኝ ወዘተ ብለህ በስልጠና አዳራሽ ውስጥ ለራስህ ነግረህ የዶፓሚን መጠንን ከፍ አድርገህ mood ህን ቀይረህ vibration ን ከፍ አድርገኸው ከስልጠናው አዳራሽ ወጣ። ስልጠናው አለቀ። ከዛስ ወደ ህይወትህ ስትመለስ ምንም የተቀየረ ነገር የለም። ሁሉም በቦታው ነው። የዶፓሚን መጠንህ ይልቁንስ ወርዷል። ራስህን ጠልተሃል። የሆነ የጎደለህ ነገር እንዳለ ይሰማሃል። አዎ፣ የዳዊት ህልም፣ የዳጊ አነቃቂ ንግግር፣ የማንያዘዋል ፖድካስት ወይም የነጻነት ስብከት ጋር መመለስ አለብህ vibration ን ወደ ነበረበት ለመመለስ። አለበለዚያ ከራስ ጋር እንደተጣላክ ልትውል ልታደር እንደተሟገትክ መክረምህ ነው ከራስ ጋር ወንድሜ። እናማ ስልጠናውን ለማግኘት፣ አነቃቂውን ንግግር ለማግኘት፣ ፖድካስቱን ለመስማት፣ ህልሙንም ለማንበብ ሌላ ዙር ክፍያ፣ ሌላ ዙር ገንዘብ ለስልጠናውም ለፖድካስቱም ለመጽሐፎቹም እያልክ ትቀጥላለህ። አየህ፣ የአንተ ህይወት ሊቀየር የሚችለው እቅድህን የሆነ ሰው በአጀንዳ ጻፈው ስላለ፣ ህልምህን በካርድ ይዘህ ዙር ስላለ፣ ገንዘብ ለማግኘት የባንክ ቤት ውስጥ ገብተህ መሬቱ ላይ ሳንቲሞችን ፈልግ ስላለ፣ ለ universe ጠይቅ፣ እመን፣ ከዛ ጠብቅ ስላለ ሳይሆን ራስህን ፈልገህ በማግኘት ነው። ጠይቅ፣ እኔ ማን ነኝ በል። አምላኬ ሆይ ፈጣሪ ለምን ሰው አደረግከኝ ብለህ ጠይቅ። ለምን እኔ እንስሳ አልሆንኩም ነበር ብለህ ጠይቅ። ጥበብን፣ ማሰብን፣ መሞገትን፣ ማመንን ለእኔ የሰጠኸው እኔ ማነኝ ብለህ ጠይቅ። እኔን የመሰለ ሰው የነገረኝን ነገር ሁሉ እንደወረደ ላምን ሳይሆን እንድመረምር፣ እንድጠይቅ፣ እንድሞግት ለምን ፈጠርከኝ ብለህ ጠይቅ አምላክህን። የተፈጠርከው ለዛ ዓላማ ስለሆነ። ዳዊት፣ ነፃነት፣ ዳጊ፣ ማንያዘዋል እና ሌሎች መሰል አጋፋሪዎቻቸው በድፍረት ሚሊዮነር ነን ሲሉ እንዴ የት ሰርታችሁ፣ ትናንት ምኑ ጋር ነበራችሁ፣ የት ወጥታችሁ፣ የት ወርዳችሁ ብለህ ጠይቃቸው። ሳር ፍራሽ ላይ ተኛ ነበረ፣ ዛሬ ግን ሚሊዮነር ቢሊዮነር ነኝ ሲልህ መሃሉን ሳይነግርህ ነው። ልብ በል፣ ሁለት ጫፍ ያለው ታሪክ ለእንደዚህ አይነት ቢዝነስ ይመቻል። አንተ ግን ውስጡን አታውቀውም። ይሄኔ ነው መጠርጠር። እነዚህ ሰዎች በስልጠና ስም በየአዳራሹ እየሰበሰቡ ካንተና ከቢጤዎች የሚያካብቱት ገንዘብ ነው የሀብታቸው ምንጭ። አንተን በማይረባ ታሪካቸው፣ የሐሰት ስልጠናቸው ሱስ ማስያዝ፣ የእነርሱ የአዙሪት መንገድ ውስጥ አንተን ማጥመድ። አንተ አትለወጥም፣ አትቀየርም። እነርሱ ግን በአንተ ገንዘብ ህልማቸውን ይኖራሉ። አንድ የዴቭን ታሪክ መጽሐፉ ላይ ያለው ማለት ነው። ይህ ትልቅ ህልም አለኝ በሚለው መጽሐፉ ላይ ያለውን ታሪክ ልንገርህና ላብቃ። ራሱ ዴቭን የጻፈው ከአንድ ዘመዱ ጋር ገንዘብን እንዴት መሳብ እንደሚቻል ሊያሳየው ወደ ባንክ ወሰደው። ከዛም ዴቭ ሆዬ የወደቀ ገንዘብ እዛው ባንክ ቤት ውስጥ መፈለግ ጀመረ። ከዛም በአንድ ጊዜ ሁለት ባለ 1 ብር ሳንቲሞችን አገኘ። በረከት በጣም ተገረመ። በረከት ማለት ያክስቱ ልጅ ነው፣ የዴቭ ዘመድ ማለት ነው። እንዴ ዴቭ እንዴት አገኘ ብሎ ሲጠይቀው ዴቭም አንተ ብትፈልግ እኮ ታገኛለህ አልኩት። ቤኪም መፈለግ ጀመረ። ወዲያውኑ ሁለት የ50 ሳንቲሞችን አገኘ። ከዛን ቀን ጀምሮ ልብ አድርግ ወንድሜ፣ ይሄ እንግዲህ የኔ ታሪክ አይደል፣ ዳዊት ድሪምስ ትልቅ ህልም አለኝ ባለው መጽሐፉ ላይ ነው። ከዛን ቀን ጀምሮ ዴቭም ሆነ ቤኪ ለሆነ ጉዳይ ገንዘብ ሲያስፈልጋቸው መሳብ ጀመሩ። አንተም ወንድሜ ገንዘብ ሲያስፈልግ እንደ ዴቭ መሳብ ትጀምራለህ። ኧረ ስቀልድ ነው። ይህንን አምነህ እውነት ነው ብለህ በአቅራቢያህ ወደሚገኝ ባንክ ሄደህ አንተም እንደ ዴቭ አደራ ጊዜህን እንዳታጠፋ። ምክንያቱም ይሄ እልም ያለ ነጭ ውሸት ነው፣ ቅጥፈት ነው፣ በገሃዱ ዓለም የሌለ ዳዊት ግን በህልሙ ብቻ የሚኖረው ዓለም። ለዛም ነው እንዲህ አይነት የወደቁ ታሪኮችን በትልቅ ህልም አለኝ መጽሐፉ ላይ በድፍረት ጽፎ ዳዊት ሲቃዥ የምናየው። አመሰግናለሁ። አበቃው።